ኤሪትራ በረሃ ላይ ብረት ይዞ ኮማንደር ነኝ ብሎ ሲያዋጋ የነበረ ሰው አምጥተህ ትምህርት ሚኒስቴር ስትል ትምህርት እንደወደቀ እኔ አውቀዋለሁ። እናንተ እንደፈለጋችሁ። የሽምቅ ውጊያ ሳዋጋ ከረምኩ የሚል ሰው የትምህርት ሚኒስቴር የምናደርግ ሰዎች ነን።
እንደምን እንደምን ከረማችሁ ኢትዮጵያውያን። ሀገራችን ውስጥ በጣም በቃ ሁሉ ነገር complicated እየሆነና ግራ የሚያጋቡ ግለሰቦች፣ ምሁር ነን ባዮች ሲበለሻሹ ማየት ወይም መስማት በጣም ያሳዝናል። በጣም በጣም በጣም። ዶክተር ዳኛቸው አሰፋ ምን ማለቱ ነው? አሁን አርበኞች ግንቦት ሰባትን የመቃወም ንግግር ለምን? አርበኞች ግንቦት ሰባት አሁን ላለው ለውጥ እኮ ከፍተኛ አስተዋጽኦ ያደረገ የትጥቅ ትግል ድርጅት ነው። እኚህ ሰውዬ ዶክተር ብርሃኑ ነጋን ሳይሆን አሁን እየተቃወሙ ያሉት ራሱ ድርጅቱን አርበኞች ግንቦት ሰባትን ነው። በኤርትራ በረሃ ላይ ኮማንደር ነኝ ብሎ እንደዚህ ቅብጥርስ የትምህርት ሚኒስቴር መሆን፣ እኛ ስልጣኑን መቀበሉን ተቃውመናል። ከብልጽግና ጋራ መስራቱን ተቃውመናል እንጂ ፕሮፌሰር ብርሃኑ ነጋ በአሜሪካን ዩኒቨርሲቲዎች ውስጥ መምህር የነበረ ሰው ነው። ምሁር ነው። ምሁር ለምሁር ሲናናቅ ደግሞ ያስተዛዝባል። እንደገና መውረድም ጭምር ነው፣ ብልግናም ጭምር ነው። የአርበኞች ግንቦት ሰባት እኮ ህወሀትን ያስጨናነቀ፣ ኢህአዴግን ያጨናነቀ፣ የትጥቅ ትግል የተካሄደበት፣ ብዙ ጀግኖች የተሰዉበት ድርጅት ነው። እንደው መድረክ አገኘው ብሎ ዝም ብሎ መቀባጠር ምንድን ነው? ነውር አይደለም እንዴ? እኛ ዶክተር ብርሃኑ ነጋን ወይም ፕሮፌሰር ብርሃኑ ነጋን የተቃወምነው እንዴት ከብልጽግና ስልጣን ይቀበላል በሚል እንጂ በትምህርት ሚኒስቴርነት እንደው ለመሆኑ እንደው ስልጣኑ ላይ ቢቀመጥም እርግጠኛ የትምህርት ካሪኩለም እንዲቀምር ይፈቅዱለታል ወይ ነው ትልቁ ጥያቄው። አሁን ገና ስልጣን ላይ ከመቀመጡ የሚተቹት ብዙ ሰዎች ሰምተናል። ለዛ ነው እኛ እኮ ለምን ስልጣን ተቀበለ፣ እንደ ልብህ ልትሆን አትችልም። Curriculum የሚቀመረው በየክልሉ ነው። በዛ ላይ ገና research እያደረገ ያለውን ሁኔታ ለማስተካከል it takes many years። እነዚህን የተበላሹ የ curriculum እንደገና ለማስተካከል ይቀበላሉ ወይ ነው ያለው። ህግ አራዊት መች ተለወጠ? ያ ካልተለወጠ አዲስ curriculum ለመቀመር ለነ ፕሮፌሰር ብርሃኑ ነጋ በፍጹም የማይቻል የማይሞከር ነገር ነው። ኦሮሚያ የሚባለው ቦታ የራሱ የሆነ የትምህርት curriculum አለው። የዘር ድርጅት ነው የሚያስተምረው። የኢትዮጵያን ታሪክ ሲያስተምሯቸው የ100 ዓመት አድርገው ነው የሚያስተምሯቸው። አጼ ምኒልክ ኢትዮጵያን እንዳነሳሱና አንድነቷን ካስከበሩ ይልቅ ልዩነት ነው የሚያስተምሯቸው። በሁሉም ቦታ የየራሱ የሆነ የራሱን curriculum ቀምሯል። በፊት ግን በደርግም ይሁን በአፄ ኃይለሥላሴ ዘመን የመላው የሀገሪቱ ስርዓተ ትምህርት ወይም curriculum የሚቀመረው በትምህርት ሚኒስቴር ብቻ ነው። እና አሁን ብርሃኑ ነጋን ከመተቸት እንደው ልብ ካለህ ለምን እንትኖቹን ዋናዎቹን አትተችም? ብልጽግናዎችን፣ ወያኔዎችን። ኤርትራ በረሃ ላይ ሆኖ እኮ የትጥቅ ትግል የመራው ለኢትዮጵያ አንድነት ለነጻነት ሲባል ህወሀትን ኢህአዴግን፣ አንተ ግን ከህወሀቶች ጋራ ከኢህአዴግ ጋራ ደሞዝ እየተከፈለ በአፍ ብትቃወምም ምንም ለውጥ የማያመጣ ንግግሮች ስታደርግ እንደነበር ዶክተር ዳኛቸው አሰፋ ምንድን ነው እንዲህ አይነት በቅለል ነውር አይደለም እንዴ? አሁን እኮ ፊት ለፊት የተቀመጡ ሰዎች በጣም ታዝበዋል። እኛ ፕሮፌሰር ብርሃኑ ነጋን የተቃወምነው እንዴት ከነዚህ ሰዎች ስልጣን ትቀበላለህ? የትምህርት ሚኒስትሩን አመራርስ እንደ ልብህ ሆነህ ልትመራ ትችላለህ ወይ? አትችልም። መቀበል አልነበረብህም የሚል ትችት ሰንዝረናል እንጂ በችሎታ በምሁርነቱ ማን ከማን ከእናንተ ከሁለታችሁ ማን ከማን ያንሳል? በታወቁ ዩኒቨርሲቲዎች በውጭ ሀገር ዩኒቨርሲቲ መምህር የነበረ ሰው በጥላቻ ትግል ውስጥ ስለነበረ በቃ እንደማያውቅ አድርጎ ድንቁርና ንግግር የምሁር አንዳንዴም ድንቁርና እኮ በጣም ያሳዝናል። በጣም በዚህ በ academics እውቀት ይኖሯችሁ በአስተሳሰብ ደግሞ ዝቅተኛ የሆናችሁ ግለሰቦች ምንድን ነው እያደር መውረድ፣ ራስን ማዋረድ ነውር ነው። እኔ ይህን ንግግር ስሰማ በጣም ነው የደነገጥኩት። ዶክተር ዳኛቸው እንዴ፣ ዶክተሬት ምንድን ነው? እኔ አሁን ዶክተር ብርሃኑ ነጋ አሁን ያለበት ስልጣን ላይ እኮ እኛ ለምን ተቀበልክ ነው እንጂ የምንለው ለዛ position አይመጥንም ብለህ የተናገርከው ንግግር በጣም ወራዳ ንግግር ነው፣ ብልግናም ጭምር ነው። ሰው እዛ ፊት ለፊት የተቀመጡ ሰዎች እኮ አሁን ብዙ ሰው ታዝበዋል። አንዳንዱ እጁን ባፉ ጭኖ ነው የሚያይ። አርበኞች ግንቦት ሰባት የኢትዮጵያ ባለውለታ ድርጅት ነው። በአመራርም ቢሆን አሁን የምትሳደበው ዶክተር ብርሃኑ ነጋም ብቻ አይደለም። በዛ ውስጥ የተሰዉትን ስለ ኢትዮጵያ አንድነት ወያኔዎችን የተፋለሙትን ጀግኖች ጭምር ነው እየተናገርክ ያለው። ብልግና ነው ይሄ፣ ወራዳነት ነው። ሲያከብሩ መከበር አለብህ። ክብርህን ካዋረድክ ደግሞ እንደዚህ አዋርደን እንናገራለን። ያንተ መማር ለኢትዮጵያ ምን ጠቀመ? ምን ሰርተሃል ለኢትዮጵያ? በምላስ ማይክ ይዞ ኡኡ አይደለም እንዴ? አንድ ምሁር የተደራጀ ኑሮውን ትቶ በረሃ ገብቶ ስለ ሀገር ነጻነት መታገሉ ምንድን ነው እንዲህ ያስቀናህ ወይም ያናደደህ ነው? ወያኔዎች ናፈቁህ? ይሄ ብልግና ነው። ተራ ወራዳ ንግግር ነው። ጎበዝ፣ እንዲህ አይነት ሰዎች ከእንግዲህ በኋላ መድረክ ባትሰጧቸው ደስ ይለናል። ምክንያቱም በጣም ወራዳ ንግግር የሚናገሩ ሰዎች ምንም ጥቅም የላቸውም። ምንም ምንም። አርበኞች ግንቦት ሰባት አሁን በዚህ መሀል ሀገር ደልቶት 24 ሰዓት እየተኛ የኖረ ሰውዬ ፕሮፌሰር ብርሃኑን የመተቸት መብት የለው። ኢትዮጵያ ትቅደም፣ ኢትዮጵያ ለዘላለም ትኑር። ጠላቶቿ ድራሻቸው ይጥፉ፣ ከመድረክ አስወግዷቸው። አሜን።